እንደምን ሰንብታችኋል? ውድ የሕይወት ቲቪ ተመልካቾቻችን ሳምንታችሁ እንዴት አለፈ? በያዝነው ሳምንት በዜና ክፍላችን ወደ እናንተ ካቀረብንላችሁ መረጃዎች አበይት ርዕሰ ጉዳዮችን መርጠን ወደ እናንተ የምናቀርብበት ዝግጅታችን ነው። ፕሮግራማችንን እንድትከታተሉን በአክብሮት የምጋብዘው እኔ ሮማን ከሊል ከመላው የሕይወት ቴሌቪዥን ስቱዲዮ ባለሙያዎች ጋር በጋራ በመሆኑ አብራችሁን ቆዩ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በጎፋ ዞን ገዜ ወረዳ ያበረከተችውን ድጋፍ ትልቅ ትርጉም እንደነበረው የተገለጸውን በያዝነው ሳምንት ነበር። መረጃውን ተከታትለን ተመልሰን እንገናኛለን። ባለፈው እሁድ ሐምሌ ቀን 28 2016 ዓ.ም ወደ ጎፋ ተጉዞ የነበረው ቡድን የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ የሆኑት ዶክተር ስምዖን ሙላቱ፣ የኤስአይኤም ኢትዮጵያ ዳይሬክተር ወይዘሮ ሰራዊት ተከተልና ሌሎች ወገኖች ያካተተ ነበር። በዚህ ወቅት 10.2 ሚሊዮን ብር የሚገመት የአይነት ልገሳ ያደረገችው ቤተ ክርስቲያን በሁለንተናዊ መልኩ የአደጋው ሰለባ ከሆኑ ወገኖች ጎን በመቆም አጋርነቷን ማሳየት እንደምትቀጥል የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ የሆኑት ዶክተር ስምዖን ሙላቱ ተናግረዋል። እንደ ዋናው ጸሐፊ ገለጻ የድጋፍ የተደረገው ዋና ጽሕፈት ቤቱ ከቤተ ክርስቲያኒቱ ልማት ኮሚሽን ጋር በመተባበር ሲሆን ወደፊትም መሰል የሕዝብ አጋርነት በጎ ተግባራት ተጠናክረው ይቀጥላሉ። በአደጋው በከፍተኛ ደረጃ ጉዳት የደረሰባቸው የኢትዮጵያ ቃለ ሕይወት ቤተ ክርስቲያን አጥቢያዎችና ምዕመናን መሆናቸውን የገለጹት ዶክተር ስምዖን ሙላቱ ከአንድ የቃለ ሕይወት አጥቢያ ቤተ ክርስቲያን ብቻ 60 አባላት በአደጋው ሕይወታቸውን ማጣታቸውን ልብ ሰባሪና አስደንጋጭ ክስተት እንደነበረ ተናግረዋል። በመጨረሻም የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለን አግኝተው ማነጋገራቸውን የገለጹት ዶክተር ስምዖን ቡድኑ በኢትዮጵያ ቃለ ሕይወት፣ በኤስአይኤም ኢትዮጵያና በመላው የቤተ ክርስቲያኒቱ አጋሮች ስም የተሰማውን ጥልቅ ሐዘን በመግለጽ ከዞኑ ማህበረሰብ ጎን በአጋርነት ለመቆም ቃል መግባቱንም በተለይ ለሕይወት ቲቪ ተናግረዋል።
በጎፋ የተፈጠረው ችግር ይታወቃል። እንግዲህ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ከፍተኛውን ጉዳት ማስተናገዷም እንደዚሁ ይታወቃል። አባሎቻችን በከፍተኛ ሐዘን ውስጥ ያሉበት ጊዜ ነውና መንፈሳዊ ዘርፉና የልማት ኮሚሽን አንድ ላይ ተባብረው ያደረጉት ይሄ የገንዘብ እርዳታ የመጀመሪያ ነው። እርዳታው የተደረገው በአይነት ነው። ዋና ጸሐፊው ዶክተር ስምዖን ሙላት በስፍራው ተገኝተው ነበርና በዚህ ትልቅ ደስታ ነው የተሰማን። ሁልጊዜም ቤተ ክርስቲያን ለወገን ደራሽ ወገን ነው የሚለውን ዓላማ ይዛ ስለምትንቀሳቀስ መሪዎቻችንንም እንደ ተቋም የኢትዮጵያ ቃለ ሕይወት ቤተ ክርስቲያንንም ለጎፋ ማህበረሰብ ከፍተኛ ድጋፍ ያደረጉትን ወገኖች ሁሉ እንደ ሕይወት ቲቪ ሰራተኛና አገልጋይ ማመስገን እፈልጋለሁ። የቡድናችንም ዓላማ ይሄው ነው።
ዶክተር ስምዖን ሙላት የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጸሐፊ በተገኙበት በጎፋ ዞን 10.2 ሚሊዮን ብር ድጋፍ በማድረጋቸው እንደ ሕይወት ቲቪ ባለሙያዎች እጅግ በጣም ተደስተናል።
የኢትዮጵያ ቃለ ሕይወት ቤተክርስቲያን በጎፋ በደረሰው አደጋ ላይ ለተጎዱ ወገኖቻችን የ10.2 ሚሊዮን ብር ድጋፍ ስላደረገች እንደ ሕይወት ቲቪ ታላቅ ምስጋናችንን ለማቅረብ እንፈልጋለን።
በጎፋ በመሬት መንሸራተት ምክንያት ለደረሰው አደጋ ለተጎዱ ወገኖቻችን የኢትዮጵያ ቃለ ሕይወት ቤተክርስቲያን ላደረገችው የ10.2 ሚሊዮን ብር እርዳታ ድጋፍ እንደ ሕይወት ቲቪ ሰራተኛ በጣም ደስተኛ መሆናችንን እንገልጻለን።
የኢትዮጵያ ቃለ ሕይወት ቤተክርስቲያን በጎፋ በመሬት መንሸራተት ጉዳት ለደረሰባቸው ወገኖቻችን የ10.2 ሚሊዮን ብር ድጋፍ በማድረጓ እንደ ሕይወት ቲቪ ሰራተኛ እጅግ በጣም ተደስተናል። ምስጋናችንን ማቅረብ እንፈልጋለን።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የመጽሐፍ ቅዱስ ተቋማት መምህራንና የስራ ኃላፊዎች በኩሪፍቱ ማዕከል ላይ የደረሰውን በደል በመቃወም ድምጻቸውንም አሰምተዋል። ይህንም መረጃ ተከታትለን ተመልሰን እንገናኛለን።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የመጽሐፍ ቅዱስ ተቋማት መምህራንና የስራ ኃላፊዎች የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ይዞታ የሆነውን ኩሪፍቱ ማዕከል ላይ የቢሾፍቱ አስተዳደር የፈጸመውን ኢፍትሐዊ ተግባር አስመልክቶ ድምጻቸውን አሰምተዋል።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ብቻ ሳትሆን ሌሎችም ወንጌላውያን ቤተ ክርስቲያናት ለጸሎት፣ ለስልጠና፣ ለውይይት፣ ለተለያየ ፕሮግራሞች ሁሉ ሲጠቀሙ የነበሩበት ቦታ እንደነበረ አውቃለሁ። ዛሬ በዚህ አይነት ሁኔታ ከመሬቱ ተቆርሶ ስለሚወሰደው መሬት እጅግ እያዘንን፣ እጅግ በእግዚአብሔር ፊት ደግሞ እያለቀስንና እያነባን የብዙ ሰዎችን ሕይወት ያለማበት ቦታ ነው። በተለይም አሁን ቁሳዊ ነገር ሳይሆን ሰውን የመሰለ ሰውን ያለማ ምድር ነው። መፍጠር የሚችለውን፣ መስራት የሚችለውን፣ ማልማት የሚችለውን፣ ማሻገር የሚችለውን ሰውን ሁሉ ያለማበት ትልቅ ስራ የተሰራበት ስፍራ እንደነበረ እናውቃለን። ዛሬ በሚሆነው ነገር ግን እጅግ እያዘንን እግዚአብሔር አምላክ የፍትህ አምላክ ነውና ይህ የፍትህ አምላክ እግዚአብሔር ይሄንን እውነት ለመንግስት ለባለስልጣናት ሁሉ እግዚአብሔር አምላክ ገልጦ በፈለገው አቅጣጫ ገልጦ እግዚአብሔር አምላክ እንዲመልስልን ወደ እግዚአብሔር እንጸልያለን።
በሐዋሳ ሐይቅ ዳር ቃለ ሕይወት ቤተ ክርስቲያን በነበራቸው ዓመታዊ ስልጠና ላይ ተሳታፊዎቹ በአባቶች ተጠብቆ የቆየውን ማዕከል ማንም መንካት አይችልም የሚሉ መልእክቶችን አስተላልፈዋል።
Rosinke dargaati. Rosinke dargaati. Latishshinke dargaati. Latishshinke dargaati. Ayerano sayinse diuyineemmo.
Co'u gookko. Co'u gookko. Nu aawati. Nu aawati. Waagaa qanxxidi. Waagaa qanxxidi. Kessidosohuwa. Kessidosohuwa. Daafuridosohuwa. Daafuridosohuwa. Cawattidosohuwa. Cawattidosohuwa. Yeletaassi. Yeletaassi. Laatissana. Laatissana. Yeletaassi. Yeletaassi. Baaso. Baaso. Ha sohuwaassi. Ha sohuwaassi. Co'u gookko. Co'u gookko. Co'u gookko. Co'u gookko. Co'u gookko. Co'u gookko.
Giddugala. Giddugala. Misooma. Misooma. Waggaa dheeraa. Waggaa dheeraa. Kan qaala hiyooti. Kan qaala hiyooti. Ta'ee. Ta'ee. Calli hin jennu. Calli hin jennu. Mirgi keenya. Mirgi keenya. Gama mootummaa. Gama mootummaa. Gama namummaa. Gama namummaa. Roga hundaan. Roga hundaan. Haa kabajamu. Haa kabajamu. Hanga kabajamutti. Hanga kabajamutti. Calli hin jennu. Calli hin jennu. Aarsaa barbaadamu hundaa. Aarsaa barbaadamu hundaa. Hin kaffalla. Hin kaffalla.
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ቃለ ሕይወት ቤተ ክርስቲያን መጽሐፍ ቅዱስ ተቋማት መጽሐፍ ቅዱስ ተቋማት መምህራንና የስራ ኃላፊዎች መምህራንና የስራ ኃላፊዎች ስለ ኢትዮጵያ ቃለ ሕይወት ቤተ ክርስቲያን ስለ ኢትዮጵያ ቃለ ሕይወት ቤተ ክርስቲያን ኩሪፍቱ ማዕከል ኩሪፍቱ ማዕከል የሚያስከፍለንን ዋጋ ሁሉ የሚያስከፍለንን ዋጋ ሁሉ እስከ መጨረሻ ለመክፈል ዝግጁ ነን።
እስከ መጨረሻ ለመክፈል ዝግጁ ነን።
በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የኩሪፍቱ ማዕከልን በተመለከተ ተነሳስቶ የነበረው የሚዲያ እንቅስቃሴ እንዳይቀዘቅዝ ጥሪም በያዝነው ሳምንት ቀርቧል። መረጃውን ተከታትለን ተመልሰን እንገናኛለን። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የኮሚኒኬሽንና ስነ ጽሁፍ መምሪያ አስተባባሪ የሆነው ወንድም ሽመልስ ኃይሌ እንደተናገረው የኩሪፍቱ ማዕከልን በተመለከተ በአንድ ወቅት ተጠናክሮ ቀጥሎ የነበረው የሚዲያ እንቅስቃሴ በአሁኑ ጊዜ የመቀዝቀዝ አዝማሚያ እየታየበት መምጣቱ ስጋት ፈጥሯል ብሏል።
እንግዲህ በአንድ ወቅት በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የኩሪፍቱ ማዕከል የገጠመውን ተግዳሮት ተከትሎ ተጀምሮ የነበረው የሚዲያ እንቅስቃሴ ምድርን የነቀነቀ ነበረ። ወንጌላውያን አማኞች ከዚያም ውጪ ደግሞ ለፍትህ የቆሙ እውነትን የሚሹ ሁሉ እየጮሁ የነበረበት ሂደት ነው የነበረው እና በአሁኑ ወቅት በአንጻራዊነት መጠነኛ መቀዛቀዝ ይታይበታል። ይህ ደግሞ ለእኛ እጅግ አሳሳቢ ሆኖብናል። ምክንያቱም እውነት በአደባባይ የተካደበት ይህ ፍትሐዊ አካሄድ ነው እና የታየው።
ላለፉት 35 ዓመታት የቤተ ክርስቲያኒቱ ሕጋዊ ይዞታ ሆኖ ከቆየው የኩሪፍቱ ማዕከል አጠቃላይ ይዞታ ላይ 20 ሺህ ካሬ ሜትር በህገወጥ መንገድ ተቀንሶ ወደ ግለሰብ ይዞታነት እንዲዘዋወር እየተደረገ ያለው ጥረት በዚያ ላይ ብቻ እንደማያበቃ የገለጸው ወንድም ሽመልስ በአሁኑ ወቅት ቤተ ክርስቲያን ጊዜያዊ እግድ ብታወጣም ድንገት የታጠረው ይዞታ ግን በግለሰብ ስም ሰነድ ተሰርቶበት ፋይል መደረጉ እጅግ አሳዛኝ ነው ብሏል።
እንደሚታወቀው ቤተ ክርስቲያን በዚያ ስፍራ ላይ ጊዜያዊ እግድ አውጥታ ሁለቱም ወገኖች እንቅስቃሴ አቁመው በፍርድ ቤት እንዲዳኙ የተደረገበት ሂደት ነው ያለው። በዚያ መሀል ግን ቦታው ለግለሰብ መዛወሩን የሚያሳይ ሕጋዊ ካርታ ተሰርቶ እንደገና በአንዲት ግለሰብ ስም ተዛውሮ ይገኛል። ክርክሩ ሳያልቅ አንዲት ግለሰብ ሕጋዊ ካርታ ተሰርቶላቸው የቦታው የይዞታው ባለቤት ነኝ ብለው ቤተክርስቲያን ለ35 ዓመት ይዛ የኖረችውን ይዞታ እንግዲህ ድንገት ባለቤት ሆነው ብቅ ብለዋል እና ይህንን እውነት ሕዝብ ተረድቶ አሁንም ለፍትህ መጮሁን እንዲቀጥል ነው የምንፈልገው። ይሄ የፍትህ ጉዳይ ነው። የዚህኛው ቤተ እምነት የዛኛው ቤተ እምነት፣ የዚህኛው ሃይማኖት ወይም የዛኛው ሃይማኖት አሊያም የዚህኛው ወገን የዛኛው ወገን የዚህኛው ፖለቲካ አመለካከት የሌላኛው የመሆን ጉዳይ አይደለም። ይሄ የፍትህና የእውነት ጉዳይ ብቻ ነው እና አሁንም ነገሮች እንደቀጠሉ ናቸው። ቤተ ክርስቲያን ጫና ውስጥ ናት። የሚገባትን ሕጋዊ ይዞታ መልሳ ማግኘት አልቻለችም። እንደውም ይባስ ተብሎ ለግለሰብ የተዛወረበት፣ ሕጋዊ ካርታ ይፋ የተደረገበት ሁኔታ ነው እና ያለው። ለእኔ ይሄንን አምኖ መቀበል ነው። ዝም ማለት ይሄንን ኢፍትሐዊ ውሳኔ አምኖ መቀበል ነው። በሽንፈት ሁለት እጅን ወደ ሰማይ የማንሳት የመማረክ ያክል ነው።
ጉዳዩ በፍርድ ቤት ቀጠሮ ላይ የሚገኝና ገና ያልተቋጨ በመሆኑ ለፍትህ የምንጮህበት ጊዜ አሁን ነው ያለው ወንድም ሽመልስ፣ በአንድ ወቅት ተጠናክሮ ቀጥሎ የነበረው ለፍትህ የቆሙ ሚዲያዎች እንቅስቃሴ በአሁኑ ወቅት እየተቀዛቀዘ መምጣቱ ኢፍትሐዊ ውሳኔውን አምኖ እንደመቀበል ይቆጠራል ብሏል ወንድም ሽመልስ።
እኛ ጥያቄያችን ሰላማዊ ነው። ሰሚ የሚሹ ድምፆች ከየአቅጣጫው መሰማት አለባቸው። እውነትን ለማስፈን ሕግን ለማረጋገጥ ደግሞ ጫና መፍጠር የሚቻለው መብትን በሕጋዊ መንገድ በመጠየቅ ነው እና የሚዲያዎች መቀዛቀዝ፣ አሁን የሚታየው የሚዲያዎች በአንጻራዊነት እያረመሙ የመሄድ ጉዳይ እንደ ቃለ ሕይወት ቤተክርስቲያን እጅግ አሳስቦናል። እንደ ቃለ ሕይወት ቤተክርስቲያን ብቻ ሳይሆን እንደ ፍትህ ፈላጊ እንደ ግለሰብ እኔ እጅግ ያሳስበኛል። ስለዚህ አሁን በኢትዮጵያ ቃለ ሕይወት ቤተክርስቲያን ኮሚኒኬሽንና ስነ ጽሁፍ መምሪያ ስም ማስተላለፍ የምንፈልገው መልእክት ልክ እንደ ቀድሞ አይደለም የወንጌላውያን አማኝ ሚዲያዎች፣ ፍትህን የሚሹ ሌሎች ሚዲያዎችም ጮኸውልናል። ናሁ ድምፅ ሆኖናል። ኢሳት ድምፅ ሆኖናል። ሌሎችም ሚዲያዎች እነ ቲክቫ፣ ወደ እኛ ስንመጣ ክርስቲያን ቲዩብ፣ TikTokers፣ በርካታ ወጣቶች በፌስቡክ ላይ፣ በቲክቶክ page ኣችሁ ላይ፣ በቴሌግራም በተለያየ መንገድ ትልቅ እንቅስቃሴዎች ተደርገው ውጤታማ የሆነ ፍሬያማ የሆነ አንድ እመርታ ሄደን ነበር ከሚዲያ አንጻር። ስለዚህ ለፍትህ በአንድነት እንጩህ። ዋና መልእክታችን አንድ ሆነን ስንጮህ እንደመጣለን። አንድ ሆነን ስንጮህ ድምፃችን ይሰማል።
ስለዚህም አለ አስተባባሪው፣ በመንፈሳዊም ሆነ በሌሎች ሚዲያዎች ላይ የሚሰሩ ለፍትህ የቆሙ ወገኖች በሙሉ በአደባባይ የተካደችውን እውነት በወገን ልክ እንደ ቀድሞም ድምጻቸውን ማሰማት እንዲቀጥሉ ጥሪ አቅርቧል። ነገረ ፍጻሜ የዓለም መጨረሻ ክስተቶች በሚል ርዕስ በደራሲ ወርቁ ወልደ ዮሐንስ የተጻፈውን መጽሐፍ የተመረቀውን በያዝነው ሳምንት ነበር። መረጃውን ተከታትለን ተመልሰን እንገናኛለን።
ሐምሌ 28 2016 ዓ.ም በእንጦጦ ወንጌላዊት ቤተክርስቲያን መካነ ኢየሱስ ነገረ ፍጻሜ የዓለም መጨረሻ ክስተቶች በሚል ርዕስ በደራሲ ወርቁ ወልደ ዮሐንስ የተጻፈው መጽሐፍ ተመርቆ ለንባብ በቅቷል። በመርሃ ግብሩ ላይ መጋቢ ስሜ ታደሰ፣ መጋቢ ተኩ ከበደ፣ ወንድም ንጉሴ ቡልቻ፣ መጋቢ በቀለ ወልደ ኪዳን፣ ቄስ ዶክተር ጸጋይ ኢማና፣ ዶክተር ዝናሬ ማሞ፣ ነብይ ትዕግስት ንጋትና ጥሪ የተደረገላቸው እንግዶች ተገኝተዋል። መርሃ ግብሩ በጸሎት ያስጀመሩት ቄስ ጀንበሩ ሲሆኑ የእግዚአብሔርን ቃል ነብይ ትዕግስት አካፍላለች። የመጽሐፉ ደራሲና ጸሐፊ የሆኑት ወርቁ ወልደ ዮሐንስ እንደተናገሩት ከ10 ዓመት በላይ መጽሐፉን ለመጻፍ እንደወሰደባቸው በማንሳት መጽሐፉ የተጻፈው ለምርምራዊና ጥናታዊ ጽሑፍ እንዲያገለግል ታስቦ እንደተጻፈ ለዝግጅት ክፍላችን ተናግረዋል።
ወርቁ ወልደ ዮሐንስ እባላለሁኝ። የነገረ ፍጻሜ የዓለም መጨረሻ ክስተቶች የሚለው መጽሐፍ የጻፍኩ እኔ ነኝ። የዚህ መጽሐፍ ደራሲ ነኝ። አዎ፣ እንግዲህ ዛሬ ሐምሌ 28 2016 ዓመተ ምህረት መጽሐፉ በእንጦጦ ወንጌላዊት ቤተክርስቲያን መካነ ኢየሱስ ማህበረ ምዕመናን ተመርቋል። በዚህ ምረቃ ላይ መጽሐፉ ላይ አስተያየት የሰጡት ሰዎች ተገኝተዋል። ይህን መጽሐፍ ለመጻፍ ረጅም ጊዜ ወስዷል። በጣም ረጅም ጊዜ ወስዷል። አመቱን ይህን ያህል አመት ወሰደ ለማለት ሊከብድ ይችላል። የምርምራዊ እና ጥናታዊ ጽሑፍ ስለሆነ፣ ነገረ ፍጻሜ ደግሞ ሰፊ ስለሆነ፣ ከጌታ ምጽአት አንስቶ እስከ ዓለም ፍጻሜ ያለውን ሁሉ የሚያካትት ስለሆነ፣ ከዓለም ፍጻሜም በኋላ በዘላለም መንግስት ላይ የሚሆነውን ሁሉ ያካተተ ስለሆነ፣ በዚህ ዓለም ላይ ያሉትን ደግሞ የመምጣቱ ምልክቶችን፣ አሁን በዘመናችን የምናያቸውን ሁሉ የያዘ ስለሆነ ከ2500 ዓመታት በፊት የተነገሩ ትንቢቶች እና የተፈጸሙ አሉ። አሁን ደግሞ እየታዩ አሉ። ወደፊት ደግሞ የሚፈጸሙ አሉ። እነዚህም ሁሉ ያካተተ ስለሆነ በእግዚአብሔር እርዳታ ይሄ መጽሐፉ ወጥቶ ለንባብ በቅቷል። ረጅም ዓመት ነው የወሰደው። ከ10 ዓመት በላይ አሳጥሬው አሳጥሬው ነው እንጂ ከ10 ዓመት በላይ ወስዶብኛል።
የዚህ የነገረ ፍጻሜ የዓለም መጨረሻ ክስተቶች መጽሐፍ ምረቃ በጣም የሚደንቅ ነው። የተሰጠው አስተያየት በጣም የሚገርም ነው። መጻፍ ብችል እኔ የምጽአትን ትምህርት እንደማስተምረው ከ20 ዓመት በፊት መጻፍ ነበረብኝ። ይህን መጽሐፍ ስመለከተው ስለ መጨረሻው ዘመን በጥልቀት በዝርዝር ነው የተጻፈው እና ለኢትዮጵያ ቤተ ክርስቲያናት እና በዓለም ላሉ የጌታን ምጽአት ለሚጠብቁ ቅዱሳን በሙሉ ጠቅላላ ስለ መጨረሻው ዘመን ምልክት፣ አሁን ዓለም እያለችበት ስላለው ብልሽት፣ ስለ ጌታ ኢየሱስ ክርስቶስ መመለሻ ቀን፣ ስለ ቤተ ክርስቲያን መነጠቅ፣ ስለ 7ቱ ዓመት መከራ፣ ስለ 1000 ዓመት መንግስት፣ ስለ ዘላለም፣ ስለ አዲስ ሰማይና ምድር መንግስት ማወቅ ለሚፈልጉ ቅዱሳን በሙሉ የሚያስታጥቅ የሚያዘጋጅ መጽሐፍ ነው።
የዛሬው የዚህ መጽሐፍ ምረቃ እግዚአብሔርን የምናመሰግንበት ነው። ጥሩ ceremony ነው ያየንበት። የዚህን መጽሐፍ ሰዎች ስለ ነገረ መጨረሻ ዘመን ከመጽሐፍ አልፎ ለመስበክ የሚቸገሩበት ላይ ወንድማችን የቀረበው በተለይ በአሁኑ ሰዓት ዓለም ምንነቱን identity crisis ውስጥ የገባበት ሰዓት እግዚአብሔርን የሚጠባበቁ ሰዎች በብርሃን መልክ ብርሃን ውስጥ ሆኖ ሕይወታቸውን እንዲመሩ፣ ጊዜያቸውን እንዲመለከቱ፣ ምንድነው የተደረገ ያለውን ነገር የሚያዩበትና የጌታን ምጽአት እንዲጠብቁ የሚያበቃቸው መጽሐፍ ሆኜ ነው ያገኘሁት። በኤፌሶን ምዕራፍ 5 ቁጥር 8 ላይ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ ይላል። ለብርሃን ለሆኑት ትልቅ አስተዋጽኦ የሚያደርግ መጽሐፍ ሆኜ አግኝቼዋለሁ።
ዛሬ በጣም ታላቅ የደስታ ቀን ነው። ምክንያቱም ነገረ ፍጻሜ መጽሐፍ እኔ ምስክር ነኝ። የዛሬ 30 ዓመት በፊት በልቡ በደራሲው ወርቁ ወልደ ዮሐንስ፣ የባለቤቴ ታላቅ ወንድም ነው። በልቡ ይሄ ጽንስ እንደነበር አውቃለሁ። ያንን የእግዚአብሔርን አደራ ፈጽሞት ተስተካክሎ በእንዲህ አይነት ተከበረ ሁኔታ ደግሞ ለትውልድ ተደራሽ እንዲሆን መጽሐፉ በበቂ ሁኔታ መቅረብ ስለቻለ፣ ለዚህ ምርቃት ቀን ደግሞ እግዚአብሔር ስላበቃው ከልብ እግዚአብሔርን አመሰግናለሁ። እጅግ ነው ደስ ያለኝ። ምክንያቱም ጌታ ሊመጣ በደጅ ነው። ሙሽሪት ለሙሽራዋ እንድትዘጋጅ ያለውን ከእግዚአብሔር የተሰጠውን አደራ ለቤተ ክርስቲያን በረከት እንዲሆን የቀረበበት አስደናቂ ቀን ነውና እግዚአብሔርን በዚህ አመሰግናለሁ።
ወንድማችን ደራሲ ወርቁን ከረጅም ጊዜ ጀምሮ አውቀዋለሁ። ሌሎች መጽሐፎችንም ስጽፍ አሁን በሁለተኛው ይሄ ነገረ ፍጻሜ ወይም የዓለም መጨረሻ ክስተቶች ብሎ የጻፈው መጽሐፍ አንብቤዋለሁ። Comment ሰጥቼበታለሁ። እዚህ ጀርባው ላይም በውስጥም ቢሆን የኔ comment አለ እና ይሄ መጽሐፍ ለእኔ በጣም የተለየ መጽሐፍ ነው። የተለየ የሆነበት ምክንያት ምንድን ነው? በኋላ የምናገረው የማይነካ፣ ጸሐፊዎች መንካት የማይፈልጉትን ርዕስ ነው የነካው እና ብዙ ጊዜ ጸሐፊዎች በተለያዩ ርዕሶች ላይ ይጽፋሉ፣ ግን የነገረ ፍጻሜ ነገር ላይ መንካት በጣም ይፈራሉ። በተለይ ዮሐንስ ራእይ ላይ መጻፍ ወይም ደግሞ መድረስ እጅግ በጣም ነው የሚፈሩት። እሱ ግን መድረስ ብቻም ሳይሆን እጅግ ወደ ውስጥ ገብቶ ገብቶ ተንትኖ ዘርዝሮ ነው ያስቀመጠው እና ይሄ በጣም ያስገርመኛል። በሁለተኛ ደረጃ ምንድን ነው፣ ይሄ መጽሐፍ ጊዜ በጊዜው የመጣ መጽሐፍ ነው። ይሄ book of its time ማለት እችላለሁ። ምክንያቱም አሁን ቤተ ክርስቲያን የተዘናጋችበት፣ የረሳችበት፣ ብዙ ነገር ወደ ብዙ ነገር የዞረችበት ጊዜ ለሰዓት ላይ የመጣ ስለሆነ ቤተ ክርስቲያንን የሚያነቃቃና በተለይ ክርስቲያኖች ለዘመኑ ፍጻሜ እንዲዘጋጁ፣ ለጌታ ኢየሱስ ክርስቶስ ዳግም መምጣት እንዲዘጋጁ የሚያደርግ መጽሐፍ ነው።
የነገረ ፍጻሜ መጽሐፍት በአማርኛ ቋንቋ ተዘጋጅተው የቀረቡልን በጣም ጥቂት ናቸው። ይህንን ጥቂት ስራዎችን በመስራት ደግሞ አቶ ወርቁ ያደረገልን አስተዋጽኦ ለወንጌላውያን ክርስቲያኖች ብቻ ሳይሆን ለኢትዮጵያ ካቶሊካውያንና ለኢትዮጵያ ኦርቶዶክስ ቤተክርስቲያን በጣም ብዙ ነው። የዚህ መጽሐፍ ማዕከላዊ ጭብጡ ጌታችን ኢየሱስ ክርስቶስ ዳግም ይመለሳል። ስለዚህ እያንዳንዳችን የድርሻችንን ፈጽመን መገኘት አለብን የሚል ነው። በዚህ በስነ ፍጻሜ ጉዳይ ላይ ዛሬ ላይ ይሄ መጽሐፍ ተመርቆ በማየታችን የመጀመሪያ ስራ ነው ማለታችን ግን አይደለም። ማርቲን ሉተር ተሐድሶን ከመጀመሩ በፊት እስጢፋኖሳውያን በትግራይ ምድር ላይ የበቀሉ የወንጌል ተጋዳዮች ናቸው። እነሱ ከዘርዓ ያዕቆብ ፍልስፍና ጋር ተላትመውበት ያለፉበት ታሪክ ነው። እስጢፋኖስ ሺው ዓመት ክርስቶስ ከመጣበት ጊዜ ጀምሮ ከመስቀል ስራው ጀምሮ ቀጥለዋል ብሎ ሲል፣ ዘርዓ ያዕቆብ ደግሞ ክርስቶስ ወደፊት ይመጣል የሚል አቋም ይዞት የነበረ ነው እና እነዚህን አይነት አመለካከቶችና እውነቶችን በትክክል እንድንረዳ በነገረ ፍጻሜ ላይ መልእክትን ማቅረብ፣ መናገር፣ ማስተማር፣ በክርስቶስ ዳግም መምጣት ላይ ትኩረት መስጠት አስፈላጊ ይመስለኛል። እርግጥ ነው በስነ ፍጻሜ ላይ በ70 ዓመተ ምህረትም ክርስቶስ ዳግም መጥቷል የሚለው የ fulfilled preterist ግንዛቤም በስነ መለኮት የትምህርት ዘርፍ ውስጥ አለ። ስለዚህ ጉዳዩ ቅዱሳት መጽሐፍትን አንብበን እርግጡን ለመያዝ የምንጥርበት ጊዜ እንደሆነ ከዚህ የመጽሐፍ ምረቃ ተረድቻለሁኝ።
በደቡብ ምስራቅ ሸዋ ቀጠና በዱራሜ ጠዛ ለ16ኛ ዙር ለብሔራዊ ክልላዊ ወንጌላውያን ስልጠና ተሰጥቷል። መረጃውን ተከታትለን ተመልሰን እንገናኛለን።
ለክርስቶስ ወንጌል እንደሚገባ ኑሩ፣ ደግሞም ወገባችሁ የታጠቀ መብራታችሁ የበራ ይሁን በሚል ርዕስ ለ2 ቀናት ከሐምሌ 24 እስከ 25 2016 ዓ.ም በደቡብ ምስራቅ ሸዋ ቀጠና በዱራሜ ጣዛ ግቢ ለ16ኛ ዙር ለብሔራዊና ክልላዊ ወንጌላውያን ስልጠና መሰጠቱ ተገልጿል። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጽሕፈት ቤት ሚሽንስ መምሪያ የወንጌል ማህበርተኝነት አገልግሎት ዋና አስተባባሪ የሆኑት መጋቢ ተክሉ ጋሻው እንደተናገሩት፣ የደቡብ ምስራቅ ሸዋ ቀጠና ሚስዮናዊ ላኪ ቤተ ክርስቲያን ተካይና ደቀ መዛሙርት አድራጊ ቤተ ክርስቲያናትን በስሩ ያቀፈ ቀጠና በመሆኑ በአሁኑ ሰዓት በመስክ ላይ ካሉ ከ631 አገልጋዮች መካከል ለተጠሩት ለ60 አገልጋዮች ስልጠና የተሰጠ መሆኑን እና ስልጠናው ቀጣይነት እንዳለው ተናግረዋል። የደቡብ ምስራቅ ሸዋ ቀጠና ዋና ጸሐፊ አቶ በላቸው ደታሙ በበኩላቸው የምግብ አቅርቦት ድጋፍ የሚደረግላቸው 487 ወንዶችና 144 ሴቶች በድምሩ 631 በመስክ አገልግሎት ላይ ያሉ አገልጋዮች መሆናቸውን በማንሳት የሚያገለግሉባቸው አካባቢዎችንም በመጥቀስ በተለይም ሚዛን ቴፔ፣ ከፋ፣ ደቡብ ኦሞ፣ ማሊ፣ አፋር፣ አርሲ በተሰጣቸው ጸጋና በቁርጠኝነት የወንጌል አደራ እየተወጡ መሆናቸውን ገልጸዋል። የደቡብ ምስራቅ ሸዋ ቀጠና የወንጌል ስርጭትና የቤተ ክርስቲያን ተከላ ዋና አስተባባሪ አቶ ደሳለኝ ላምቤቦ በበኩላቸው በመስክ አገልግሎት ላይ ለቆዩ ሰልጣኞች ስልጠናው ለአገልግሎታቸው ትልቅ የሞራልም ስንቅ ነው ብለዋል። አስተባባሪ አያይዘውም ከተላኩ አገልጋዮች መካከል የ70 አገልጋዮች የተጣራ ሪፖርት በ2016 ዓ.ም 71 አዳዲስ ቤተ ክርስቲያን የተተከለ ሲሆን 13,720 ነፍሳት ወደ እግዚአብሔር መንግሥት መጨመራቸውንም ገልጸዋል። የስልጠናው ማገባደጃ የሆነው በመጋቢ ተክሉ ጋሻው መልእክት የተላለፈ ሲሆን ወልድ ያለው ሕይወት አለው የሚለው አርማ በራሱ ወንጌልን ይመሰክራል ይሰብካልም። ስለዚህ እኛ የተሰቀለውን ክርስቶስ በመስበክና ለክርስቶስ ወንጌል እንደሚገባ በመኖር የተሰጠንን መክሊት በማትረፍ የአገልግሎት ጽድቅ የሕይወት አክሊል እንዲሰጥና የክብር አክሊል ተሸላሚዎች እንድንሆን በርትተን እናገልግል ሲሉ ሙሽራው ኢየሱስ ይመጣል ብለዋል። ስለ ኩሪፍቱ ማዕከልና በመስክ ላይ ለቆዩ አገልጋዮች ደህንነት የቀጠናው የልማት አስተባባሪ የሆኑት አቶ ማርቆስ በመጸለይ ፕሮግራሙ ተጠናቋል።
የደቀ መዝሙር አድራጊነት ስልጠና የሰለጠኑ የሴት መሪዎች የምረቃ ስነ ስርዓት ተካሂዷል። መረጃውን ተከታትለን ተመልሰን እንገናኛለን።
በኢትዮጵያ ቃለ ሕይወት ቤተ ክርስቲያን በደቡብ ምስራቅ ሸዋ ቀጠና ከተለያዩ አጥቢያ ቤተ ክርስቲያናት ህብረት የተውጣጡ ተሳታፊዎች ላለፉት 2 ዓመታት የደቀ መዝሙር አድራጊነት ስልጠና ሲከታተሉ የቆዩ 24 የሴት አገልግሎት መሪዎች ሐምሌ 28 ቀን 2016 ዓ.ም በቀጠናው ዋናው ጽሕፈት ቤት ቅጥር ግቢ ተመርቀዋል።
በመርሃ ግብሩ ላይ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ደቀ መዛሙርትና ክርስቲያናዊ አስተምህሮ መምሪያ ኃላፊ ወንድም አለማየሁ አንጁሎ በስፍራው ተገኝተው ለተመራቂዎች የማበረታቻ መልእክትና የምስክር ወረቀት አበርክተዋል። ተያይዞም የደቡብ ምስራቅ ሸዋ ቀጠና የሴቶች አገልግሎት አስተባባሪ ወንጌላዊት ደጓ ደስታ የተመራቂዎችን የ2 ዓመት ጉዞ ሪፖርት አቅርበዋል። በተጨማሪም የቀጠናውን ስራ አስፈጻሚ በመወከል ወንድም ማርቆስ ሎባ ለምሩቃን የምስክር ወረቀትና የቡራኬ ጸሎት አድርገዋል። በመጨረሻም ለተመራቂዎች ቃል የማስገባትና የቡራኬ ጸሎት ተደርጓል። መረጃውን ከኢትዮጵያ ቃለ ሕይወት ቤተ ክርስቲያን ደቀ መዛሙርትነትና ክርስቲያናዊ አስተምህሮ መምሪያ ያገኘነው ነው።
ኢትዮጵያ ውስጥ ለተፈጥሮ አደጋ ተጋላጭ የሆኑ 500 ወረዳዎች መለየታቸውም የተገለጸው በያዝነው ሳምንት ነበር። እሱንም ተከታትለን ተመልሰን እንገናኛለን።
ኢትዮጵያ ውስጥ ለተፈጥሮ አደጋ ተጋላጭ የሆኑ 500 ወረዳዎችን መለየቱ ገለጸ። ባለፉት ሳምንታት በርካታ ቦታዎች በተከሰተው የመሬት መንሸራተት አደጋዎች በመቶዎች የሚቆጠሩ ሰዎች ሕይወታቸውን ማጣታቸው ይታወሳል። በግንቦት ወር ኢጋድና የኢትዮጵያ ሜትሮሎጂ ኢንስቲትዩት በተከታታይ ባወጡት መግለጫ በኢትዮጵያና በምስራቅ አፍሪካ ሌሎች ሀገራት ከፍተኛ ዝናብ እንደሚጠበቅ አስጠንቅቀው ነበር። በምስራቅ አፍሪካ በይነ መንግስታት ኢጋድ ከሰኔ እስከ መስከረም ባሉት የክረምት ወራት በማዕከላዊ ሰሜን ኢትዮጵያ፣ በጅቡቲ፣ ኤርትራ፣ አብዛኛው ኡጋንዳ፣ በደቡብ ሱዳን፣ በሱዳንና በኬንያ ጠረፎች መጠኑ ከፍ ያለ ዝናብ ስለሚኖር ጥንቃቄ እንዲደረግ መልእክት አስተላልፏል። እስካሁን ባለው የሞት አደጋ በተከሰተባቸው የጎፋና ወላይታ ዞኖች እንዲሁም ሲዳማ ክልል ባለው በደሴ ከተማና በጅማ ዞን የመሬት መንሸራተት አደጋዎች ተከስተዋል። የኢትዮጵያ ሜትሮሎጂስት ኤጀንሲ በቀሪው የክረምት ወራቶች በተለያዩ የሀገሪቱ አካባቢዎች ተደጋጋሚ የመሬት መንሸራተቶች ሊኖር እንደሚችል በትላንትናው ዕለት በሰጠው ጋዜጣዊ መግለጫ አስጠንቅቋል። የኤጀንሲው ዋና ዳይሬክተር አቶ ፈጠነ ተሾመ ክረምቱ የሙቀት መጠን በመቀነስ ከፍተኛ ነፋስና ኃይል የሚጠቀም የአየር ንብረት ተጽዕኖ ከፍተኛ መጠን ያለው ዝናብ ስለሚኖር ለጎርፍ ተጋላጭ በሆኑ አካባቢዎች የቅድመ ጥንቃቄ ስራዎች መሰራት እንዳለባቸው ተናግረዋል። በነሐሴና መስከረም ወራቶች ከፍተኛ መጠን ያለው ዝናብ ስለሚኖር የመሬት መንሸራተት፣ የውሃ መተኛት፣ ጎርፍ፣ የወንዝና የግድቦች ሙላት፣ የሰብል በሽታ፣ የአፈር መንሸራተት እንደሚኖር ተገልጿል። በደሴ ከተማ፣ በወላይታ ኮይሻና ሌሎችም ቦታዎች ላይ የመሬት መንሸራተት እንደሚከሰት ትንበያው አመላክቷል። በአዋሽ ተከዜ፣ ባሮ፣ ጣና በለስ፣ ፎገራና ሌሎች አካባቢዎች የወንዞች ሙላት፣ ጎርፍ ሊከሰት ይችላል ብለዋል። በአዲስ አበባ የአደጋ ተጋላጭነት ሁኔታ የአዲስ አበባ ከተማ አስተዳደር በበኩሉ በከተማዎች ከክረምት ጋር የተገናኙ 218 ለአደጋ ተጋላጭ ስፍራዎችን መለየታቸውን አስታውቀዋል። የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት ስራ አመራር ኮሚሽን የአደጋ ስጋት ቅነሳ ዘርፍ ምክትል ኮሚሽነር አቶ ይክፈለው ወልደ መስቀል ኮሚሽኑ በከተማዋ ጉዳት ያስከትላሉ ተብለው ከተለዩ 10 አደጋዎች መካከል የመሬት መንሸራተት በአራተኛ ላይ እንደሚገኝ ለአል ዐይን አምሃሪክ ተናግረዋል። ጎርፉን በተመለከተ ከ11ዱ ክፍለ ከተሞች ከፍተኛ ስጋት አለባቸው ከሚባሉ ስፍራዎች መካከል የአቃቂ ቃሊቲ፣ ንፋስ ስልክ ላፍቶና የአዲስ ከተማ ክፍለ ከተማዎች በቀዳሚነት ይገኛሉ ተብሏል። መረጃውን ከአል ዐይን አምሃሪክ ያገኘነው ነው።
ብዙ ክስተቶችን እያስተናገደ ያለው የፓሪስ ኦሎምፒክ ውድድር ላይ በአትሌት ጽጌ ዱጉማ ኢየሱስ ከፍ ብሎ ተመስግኖ የታየበት ሁኔታ ነበረ። እሱንም መረጃ ተከታትለን ተመልሰን እንገናኛለን።
የ2024 የፓሪስ ኦሎምፒክ መክፈቻ ስነ ስርዓት ላይ በመላው ክርስቲያኖች ዘንድ ከፍተኛ ክብር የሚሰጠውን ሚስጥረ ቁርባንን ያቃለለ፣ የተመሳሳይ ጾታ ጋብቻን፣ የግብረ ሰዶማውያንን እኩይ ተግባር በወገንተኝነት የደገፈ ትርኢት ታይቶም ነበር። ይህንን ተግባር በማውገዝ በተለያዩ አካላት መግለጫዎች መውጣታቸው ይታወሳል። ይህንን ተከትሎም በተግባሩ ስፖርታዊ ውድድሮች መካከል ኢየሱስም ከፍ ብሎ ተመስግኗል። ክስተቱ እንዲህ ነው። ኢትዮጵያን ወክላ በፓሪስ ኦሎምፒክ የተሳተፈችው የ800 ሜትር ሯጯ አትሌት ጽጌ ዱጉማ የብር ሜዳሊያ ለሀገሯ አስገኝታለች። አትሌቷ ውድድሯን ካጠናቀቀች በኋላ ጌታን ስታወድስ ታይታለች። በመጀመሪያ እግዚአብሔር ይመስገን በኦሎምፒኩ ሁለተኛ ብር ተገኝቷል፣ ሕዝቡ ይደሰታል ብዬ አስባለሁ ስትልም አትሌት ጽጌ ዱጉማ ተደምጣለች። በኦሎምፒክ የመጀመሪያው ተሳትፏ በ800 ሜትር ሴቶች የብር ሜዳሊያ ያስገኘችው ጽጌ ዱጉማ ይህ መጀመሪያ ኦሎምፒክ ውድድሯ መሆኑን ገልጻ በጣም ደስ ብሎኛል፣ ፈጣሪ ይመስገን፣ ኢትዮጵያውያን በዚህ ውጤት ይደሰታሉ ብዬ አስባለሁ ስትል አክላለች። አትሌት ጽጌ ዱጉማ የብር ሜዳሊያ ከማግኘቷ በተጨማሪ የገባችበት ሰዓት የግሏ ምርጡ ሰዓት ሆኖም ተመዝግቧል።
ውድ ተመልካቾቻችን፣ በዜና ክፍላችን ከውጭ አግኝተን ወደ እናንተ ካቀረብንላችሁ መረጃዎች መካከል የዓለማችን ፈጣኑ ሰው የ2024 ኦሎምፒክ ድልን መቀናጀቱን ተከትሎ እግዚአብሔርን ሲያመሰግን ታይቷል። መረጃውን ተከታትለን ተመልሰን እንገናኛለን። ዩናይትድ ስቴትስ የትራክ ኮከብ ኖሃን ሌለስ በሴንት ዲኒስ ፈረንሳይ በተካሄደ የፓሪስ ኦሎምፒክ በወንዶች 100 ሜትር ውድድር የወርቅ ሜዳሊያን በማሸነፍ የዓለም ፈጣን ሰው የሚል ማዕረግ ካገኘ በኋላ እግዚአብሔርን እያመሰገነ ነው። ሌሌስ የ27 ዓመቱን አሜሪካናዊ ሯጭ ጃማይካዊውን ኪሻን ቶምሰንን በ5 ሚሊ ሰከንድ በማሸነፍ ውድድሩን ከመጀመሩ በፊት ሆነ በኋላ እግዚአብሔርን አመስግኗል ተብሏል። ከእግዚአብሔር ጋር የራሴን ጉዞ መፈለግ ነበረብኝ እና ብዙዎች በትራክ መንገድ የተገኙ ናቸው፣ ምክንያቱም ይህን ማድረግ እንደምችል የማላውቅባቸው ብዙ ጊዜያት ስለነበሩ ነው ሲል ሌለስ ውድድሩን ተከትሎ ለፕሪሚየር ክርስቲያን ሬዲዮ ተናግሯል። እግዚአብሔር ሆይ፣ ይህን እንዳደርግ በእውነት ከፈለክ ምልክት ስጠኝ፣ እኔም ዳግመኛ ከቶ አልጠራጠርህም አልኩት ብሏል። ሌለስ የኦሎምፒክ ህልሙን እንዳያሳካ ስላጋጠሙት የህይወት ተግዳሮቶች በግልጽም ተናግሯል። በእያንዳንዱ ውድድር ስላሳለፈኝ እግዚአብሔርን በየቀኑ አመሰግናለሁ ሲልም አክሏል። የላይንስ እናት ኬሻ ካይኔ ባባስ ለኤንቢሲ እንደተናገሩት ልጇ የኦሎምፒክ የወርቅ ሜዳሊያ እንዲያገኝ ለማየት ጉጉት እንደነበራቸው ሲገልጹ፣ በጣም ጓጉቼ ነበር፣ ማመን አልቻልኩም። አሁን በማሸነፉ ከዚህ በፊት በደስታ ከጮህኩት በላይ የጮህኩ ይመስለኛል ብላለች። መረጃውን ከክርስቲያን ፖስት ያገኘነው ነው። በዩናይትድ ኪንግደም ከሳምንት በላይ የዘለቀው ሁከት የእምነት አባቶች ማውገዛቸውም የገለጹት በያዝነው ሳምንት ነበር። መረጃውን ተከታትለን ተመልሰን እንገናኛለን።
በዩናይትድ ኪንግደም ከሳምንት በላይ የዘለቀው ሁከት የእምነት መሪዎች በብሔራዊ ስነ ምግባራዊ ሕሊናችን ላይ ያነጣጠረ ነው በማለት ድርጊቱን ተቃውመዋል። ይህን ካሉ የእምነት አባቶች መካከል የካንትቤሪ ሊቀ ጳጳስ ጀስቲን ዌልቢ፣ ዋና ረቢ ሰር ኤፍሬም ማርቪስ፣ የዌስት ሚኒስተር ካርዲናል ቪንሴንት ኒኮላስ፣ የሮማን ካቶሊክ ሊቀ ጳጳስ ዋና ኢማምና የስኮትላንድ አህሉል ባይት ማህበር ዋና ዳይሬክተር ኢማም ዶር ሰይድ ተጠቃሽ ናቸው። ባለፉት ጥቂት ቀናት ውስጥ በሀገሪቱ ባሉ ከተሞች ላይ ጥቂት የማይባሉ ህዝቦች ጥላቻን፣ ብጥብጥን እና ውድመትን ሲያደርጉ በአስፈሪ ሁኔታ ተመልክተናል ብለዋል። እንደ እምነት መሪዎች ገለጻ የተጎዱትን ለመጠገንና አካባቢያቸውን ለመመለስ ወደፊት የሄዱትን ብዙ ሰዎች እንደሚያከብሩ በመናገር በማህበራዊ ግንኙነት አስመልክቶ የተጠናከረ ውይይት ለማድረግ ከመንግስትና ከሁሉም የህብረተሰብ ክፍሎች ጋር ለመስራት ያላቸውን ቁርጠኝነት ገልጸዋል። ሁከቱ ባለመቀነሱ ምክንያት በሺዎች የሚቆጠሩ የአመፅ በታኝ ፖሊሶች እየተሰማሩ መሆኑን ተናግረዋል። መረጃውን ከክርስቲያን ፖስት ያገኘነው ነው።
ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች ይህን ይመስሉ ነበር። ዝግጅቱን በመምራት ከእናንተ ጋር ቆይታ ያደረግኩት እኔ ሮማን ከሊል ከመላው የህይወት ቴሌቪዥን ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።